በመዲናዋ ከህዳር 30 ቀን ጀምሮ በየወሩ የሚካሄድ የጽዳት ስራ ንቅናቄ ይፋ ሆነ። በአዲስ አበባ ከህዳር 30 ቀን ጀምሮ በየወሩ የሚካሄድ የጽዳት ስራ ንቅናቄ ዛሬ ይፋ መደረጉ ተገለጸ። የአዲስ አበባ ከንቲባ ድሪባ ኩማ በዛሬው ዕለት ይፋ በተደረገው የአዲስ አበባ ከተማ የጽዳት ንቅናቄ ፕሮግራም ማብሰሪያ ላይ የከተማው እድገትና ዘመናዊነትን የሚመጥን ስራ መስራት አለብን ብለዋል። በተለይም በጽዳት ዙሪያ በአመለካከትና በአስተሳሰብ እስካሁን የተሰራው ስራ ደካማ ነው ብሎ መውሰድ ይቻላል ያሉት ከንቲባው፣ አዲስ አበባ እድገቷን የሚመጥን የቆሻሻ አወጋገድ ስርዓት አለመዘርጋት የከተማዋ ከፍተኛ ችግር መሆኑን ገልጸዋል። ይህን ችግር በዘላቂነት ለመፍታት በአስተዳደሩ አስፈላጊ የሆኑ ደንቦችና ሕጎችን በማሟላት፣ ዘመናዊ ማሽነሪዎችን በማስገባት፣ ዘመናዊ የቆሻሻ ማከማቻ ወይም የ sanitary landfill እንዲገነባ በማድረግ እንዲሁም ከፍተኛ የሆነ የሰው ኃይል በመመደብ ሰፊ እንቅስቃሴ በመደረግ ላይ መሆኑን ተናግረዋል። ይህ ንቅናቄ የሚሳካውም ከፍተኛ የሆነ የህብረተሰብ ተሳትፎ ሲታከልበት ነው ብለዋል። ለዚህም በእስካሁኑ ልምድ ከህዝቡ ጋር በቅርበትና በተለያዩ ተግባራት በንቅናቄ መስራት ልምድ መዳበሩ ተጠቁሟል። አሁንም ይህንን ልምድ ተጠናክሮ በመቀጠል ህዝቡም አሁን አስተዳደሩ በጀመረው ንቅናቄ እንዲሳተፍ ጥሪ ቀርቧል። እኔ አካባቢዬን አጸዳለሁ እናንተስ በሚል መሪ ቃል በሚጀመረው ንቅናቄ ላይ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ አርቲስቶች፣ የሃይማኖት አባቶችና ሌሎችም የህብረተሰብ ተወካዮች ይሳተፋሉ።